ውድ ተመልካቾቻችን፣ ይህ ዱካ ፍለጋ የተሰኘ ዝግጅታችን ነው። በዚህ ዱካ ፍለጋ በተሰኘ ዝግጅታችን የቤተ ክርስቲያን ታሪክን እያጠናን እንደሆነ ይታወሳል። በባለፈው ክፍል የቤተ ክርስቲያን መወለድ በበዓለ ሃምሳ ጀምሮ በተለይ በኢየሩሳሌም የነበረውን አገልግሎት በአጭሩ የተመለከትንበት ክፍል ነው። ያቆምነው የእስጢፋኖስ ሞትን ተከትሎ ያው እንግዲህ ከኢየሩሳሌም ወንጌል እንዴት እንደሚወጣ ልናይ ብለን ያቆምነው። በተለይ በዚህ ክፍል ላይ የምናየው የሐዋርያት ሥራ 8ን፣ 9ን እና 10ን ይሆናል። እንደምታውቁት እስጢፋኖስ ከሞተ በኋላ ለቤተ ክርስቲያን ከባድ ድንጋጤ ነው። አንደኛ የመጀመሪያውም ሰማዕት ነው፣ ሟች ነው። ስለዚህ ቤተ ክርስቲያን በብዙ ልትደነግጥ ትችላለች። ገና ስብስቡ ያው እየተደራጀ፣ እያደገ፣ እየሰፋ በሚመጣበት ሰዓት የተከሰተ ክስተት ስለሆነ እንደ ቤተ ክርስቲያን በጣም ፈታኝ ወቅትና ፈታኝ ጊዜ መሆኑን ማየት እንችላለን። እንደ እግዚአብሔር አጀንዳ ሌላውን መልክ ወደፊት የምናየው ቢሆንም አሁን ግን የእስጢፋኖስ መሞትን ተከትሎ በቤተ ክርስቲያን ውስጥ ትልቅ ሐዘን እንደሆነ በተለይ የሐዋርያት ሥራ 8:1 ስናነብ በዚያ ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳ፣ ወደ ሰማርያ አገሮች ተበተኑ። በጸሎት የተጉ ሰዎችም እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። ሳኦል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑትም ቃሉን እየሰበኩ ዞሩ ይላል። ስለዚህ ታላቅ ሐዘን ሆነ። ሐዘኑን ተከትሎ ደግሞ ስደት መጣ ማለት ነው። የመጀመሪያዊቷ ቤተክርስቲያን ያስተናገደችው የመጀመሪያው ስደት ነው እና ይሄን ስደት ተከትሎ ብዙዎቹ ተበተኑ ይላል። ሲበተኑ ግን የተበተኑት ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ ስለሚል የእግዚአብሔር ቃል በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ጫፍ ምስክሮቼ ትሆናላችሁ ስለሆነ ወደ ይሁዳ እና ወደ ሰማርያ እንዲበተኑ ሆነ ማለት ነው። ምናልባት የኢየሩሳሌም ቤተክርስቲያን ስብስቡ እየሞቀ እዛው ከተማው ላይ እየሰፉ የጌታ ትእዛዝ እየተዘነጋ ወደ ይሁዳ ወደ ሰማርያም አለመውጣታቸው በአንዱ እስጢፋኖስ ሞት ምክንያት እንዲወጡ የእግዚአብሔር ዘላለማዊ አጀንዳ እቅድ ሊሆን ይችላል። ሳውል የሚደንቅ ነው። ላይ በእስጢፋኖስ ሞት እንደተስማማ አይተነዋል። አንድ ጎበዝ እግር አጠገብ ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ ስለሚል ልብስ እየጠበቀ በእስጢፋኖስ ሞት መስማማቱ ሳይበቃው ቤተ ክርስቲያንን ያሳድድ ነበር፣ ያፈርስ ነበር ተብሎ ተጽፎለታል። በጸሎት የተጉ እስጢፋኖስን ከቀበሩት በኋላ ታላቅ ልቅሶ ማለቀሱለት ይላል። ሳውል ግን ቤተ ክርስቲያንን ያፈርስ ነበር፣ ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወህኒ አሳልፎ ይሰጥ ነበር ይላል። ምን ያህል በቁጣ በበቀል ይህ ሰው እንደተነሳ በቤተክርስቲያን ላይ ቤተክርስቲያንን ያሳድድ እንደነበር፣ ያፈርስ እንደነበር፣ የቤተ ክርስቲያን ምን ያህል ክፉ ጠላት ሆኖ እንደተነሳ እዚህ ክፍል ላይ እናያለን። ስለዚህ አሁን ስደቱ ስለበዛ ወንዶችም ሴቶችም ስለሚታሰሩ ወደ ወህኒ ስለሚጨመሩ የግድ ከኢየሩሳሌም ከተማ መውጣት ስላለባቸው ብዙዎቹ ከከተማይቷ ወደ ይሁዳና ወደ ሰማርያ መንደሮች ተበተኑ። ሲበተኑ ምንድን ነው የሚለን መጽሐፍ ቅዱስ? የተበተኑትም ቃሉን እየሰበኩ ዞሩ ስለሚል በተበተኑበት አካባቢ ወንጌልን ሰብከዋል። ስለዚህ አሁን ወንጌል ከኢየሩሳሌም ወጥቶ ወደ ይሁዳ ሄዷል። ወንጌል ከኢየሩሳሌም ሄዶ ወደ ሰማርያ ሄዷል። ይሄ ደግሞ ሌላኛው መልካም እድል ነው ለቤተ ክርስቲያን መስፋፋት ሌላኛው እድል ነው። በተለይ እዚህ ፊልጶስ የተባለው ሰው ወደ ሰማርያ ከተማ እንደሄደ ምዕራፍ 8 ላይ ይነግረናል። እዛም ከተማ የፊልጶስን ቃል በሰሙ ጊዜ ያደርገው የነበረው ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳት መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎች፣ አንካሶች ተፈወሱ።
በዚያች ከተማ ታላቅ ደስታ ሆነ ይላል። ስለዚህ ፊልጶስ በሰማርያ ላይ አገልግሎቱን ቀጠለ ማለት ነው። ብዙ በሽተኞችን ፈወሰ፣ ብዙ አጋንንት ወጡ፣ ብዙ ሽባዎች፣ ብዙ አንካሶች ተፈወሱ። ለዚያች ከተማ ታላቅ ደስታ ሆነ ስለሚል ያመኑ ሰዎች እንደገና በሰማርያ እየተሰባሰቡ እንደመጡ፣ ወንጌል በሰማርያ ላይ እየተስፋፋ እንደመጣ ይነግረናል። በዚህ ከተማ ላይ ሲሞን የሚባል አንድ ሰው እንደነበር፣ እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ሰው ወገን እያስገረመ ቀድሞ በከተማ ነበር ይላል። ሲሞን፣ መሰሪው ሲሞን እንለዋለን። የመጀመሪያ ቤተክርስቲያን heresy የሚባሉት እንደ አንዱ ይቆጠራል። ይሄ ሰው ትልቅ ነኝ ብሎ ነው የሚያስበው። እንደገና ደግሞ ብዙ ሰዎችም ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበር እና ልዩ ልዩ ምታትን እያካሄደ እያሳየ እኔ ነኝ ትልቁ የእግዚአብሔር ኃይል ብሎ በዛች ከተማ ላይ የሰለጠነ እና ያው የታወቀ ሰው ነው። በጥንቆላው ስለሚያስገርማቸው ማለት ነው። ምንድነው የሰው የሆነው? ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም ፊልጶስ እየሰበከ ባመኑ ጊዜ ወንዶችም ሴቶችም ሲጠመቁ አይቶ ሲሞንም ደግሞ ራሱ አመነ፣ ተጠመቀ ይላል። ይህ ሰውዬ አምኗል፣ ተጠምቋል፣ ወይም ካመኑት መካከል አብሮ ተጠምቋል መጽሐፉ እንደሚለን። ከፊልጶስ ጋርም ይተባበር ነበር። የሚያደርገው ምልክትና ታላቅ ታምራት ባየ ጊዜ ተገረመ ይላል። ምናልባት ይህ ሰውዬ ወደ ማመን ያመጣው ከሱ የተለየ ምልክቶች፣ ታምራቶች በፊልጶስ እጅ ሲደረጉ ስላየ ተደንቆ ተገርሞ አምኖ ተጠምቋል። በኋላ በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደሰሙ ሰምተው ሊያገለግሏቸው ወደዚህ ይመጣሉ። ፊልጶስ ቀድሞ ቢያገለግላቸውም ጴጥሮስና ዮሐንስ ይመጣሉ ማለት ነው። እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስም ብቻ ተጠምቀው ነበር እንጂ ከእነሱ በአንዱ ላይ እንኳን ገና አልወረደም ነበር። ቢጠመቁ መንፈስ ቅዱስን አልወረደም ነበርና ሲጸልዩላቸው እጃቸውን በጫኑ ጊዜ መንፈስ ቅዱስን ተቀበሉ ይላል። ሲሞን በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። አሁን እሱ ስጦታውን መቀበል ሳይሆን ያሰበው ስጦታውን ለሌሎች የመስጠት ችሎታን ነው የፈለገው ማለት። እንደ ሐዋርያት እጄን የምጭንበት ሰው ከእኔም ደግሞ መንፈስ ቅዱስን እንዲቀበል ይህን ጸጋ፣ ይህን ስጦታ፣ ይህን የመስጠት ችሎታ እንኩ ይህን ያህል ገንዘብ ልስጣችሁና ለእኔም ስጡኝ አላቸው። የእግዚአብሔርን ጸጋ በገንዘብ ለመግዛት ታሰበ ማለት ነው። የእግዚአብሔር ጸጋ በእግዚአብሔር መንፈስ የሚሰጥ ስጦታ እንጂ በገንዘባችን፣ በእውቀታችን፣ በዘራችን፣ በስልጣናችን የምናገኘው አይደለም። እግዚአብሔር ለወደዳቸው የሚሰጠው ስለሆነ። በኋላ ላይ ጴጥሮስ ምንድን ነው ያለው? ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለም። ከዚህ ነገር እድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋት ንስሐ ግባ፣ ምናልባት የልብ ሐሳብ ይቅር ይልህ እንደሆነ ብሎ ያው ገስጾታል። ክፉ እንደሆነ፣ በልቡ ትዕቢት እንደሞላበት፣ ከዚህ መመለስ እንዳለበት ያው ይነግረዋል። በቤተ ክርስቲያን ታሪክ የሰውዬ እንዳልተመለሰ፣ ራስ እንዲያውም ተቃዋሚ ሆኖ እንደገፋ፣ ልዩ ልዩ የስህተት ትምህርቶችን በማስተማር እንደቀጠለ፣ በኋላም ደግሞ ልዩ ልዩ ታምራት ድንቅ አደርጋለሁ እያለ ሕዝብን እንዳስከተለና ታምራዊ በሆነ መንገድ ግን ያው ሞተ ወይም እኛ ተቀሰፈ እንደምንለው ታምራዊ በሆነ መንገድ ተቀስፎ እንደሞተ፣ ከእግዚአብሔር የአሰራር መንገድ ወይም ደግሞ የእግዚአብሔርን ሀሳብ ከማሰናከል እንደተወገደ አንዳንድ የታሪክ መዛግብት ይነግሩናል። እዚህ ላይ ግን ሉቃስ ዘግቦልን ባናገኘው። ሌላው በዚህ በኢየሩሳሌም መበተን ውስጥ ወይም ደግሞ ከኢየሩሳሌም መውጣት ውስጥ ተከትሎ በይሁዳና በሰማርያ ወንጌል ሲስፋፋ በጋዛ ደግሞ የሆነውን ሁኔታ እንመለከታለን። በጋዛ ምንድን ነው የሆነው ስንል አንድ ሰው ከኢየሩሳሌም ወደ ጋዛ በሚወርደው ምድረ በዳ እየሄደ እያለ ይሄ ሰው ያው ኢትዮጵያዊ እንደሆነ፣ ለኢትዮጵያዊ ንግሥት አዛዥና ጃንደረባ የነበረ፣ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ እንደነበር፣ ሊሰግድ ካለ ሊያመልክ ማለት እና የሰውዬ ጋር የምናገኘው አንደኛ ወደ ኢየሩሳሌም የመጣው ሊሰግድ ነው። ስለዚህ ሊያመልክ ከመጣ አንድ አምላክ ያዌን የሚያምን እንደሆነ ማወቅ አይጠበቅብንም፣ ግልጽ ነው። ሁለተኛ ደግሞ እያነበበው የነበረው መጽሐፍ የነቢያት መጽሐፍ ነው። ትንቢተ ኢሳይያስን ነው። ከትንቢተ ኢሳይያስ ደግሞ ምዕራፍ 53ን ነው እያነበበ የነበረው እና የብሉይ ኪዳን መጽሐፍን በእጁ ይዟል። ይሄ ሰው የመጣበት ማህበረሰብ አካባቢ በአንድም ይሁን በሌላ አንድ አምላክ ያህዌን ወይም ደግሞ እግዚአብሔር ማምለክን የተቀበለ ማህበረሰብ እንደሆነ ግልጽ ነው። ሊያመልክ ከመምጣቱ ጋር እንደገናም ደግሞ ከሚያነበው የብሉይ ኪዳን መጽሐፍት አንጻር ግልጽ ነው እና ይሄ ሰው ኢትዮጵያዊ እንደሆነ ተገልጿል። ለኢትዮጵያዊ ንግስትም ደግሞ የገንዘቧ አዛዥ ወይም ደግሞ ጃንደረባ፣ ገንዘብ ሚኒስቴር እንደምንለው በገንዘቧ ውስጥ ስልጣን ያለው ሰው እንደሆነ ተነግሯል። በኋላ ላይ ግን መንፈስ ቅዱስ ፊልጶስን ይህን ሰው ተገናኘው አለው። በመንፈስ ቅዱስ ፊልጶስም ሄዶ ይህን ሰው እየተገናኘውና በሰረገላው ላይ ተቀምጦ ፊልጶስም የነቢዩ ኢሳይያስ መጽሐፍን ሲያነብ ሰማና በእውኑ የምታነበውን ታስተውላለህ ይለዋል። እሱም የሚመራኝ ሳይኖር ይህ እንዴት ይቻላል አለው። ወጥቶም ከእሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረው መጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በውርደቱም ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱን ማን አስተዋለ? ትውልዱንስ ማን ይናገራል? የሚል ክፍል ነው እና ጃንደረባው አንብቦታል፣ ግን አልገባውም። ስለዚህ እባክህ ነብዩ ይህ ስለማን ይናገራል? ስለ ራሱ ነው ወይንስ ስለ ሌላ አለው። በዚህ ጊዜ ፊልጶስ የኢሳይያስን መነሻ አድርጎ አፉን ከፍቶ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት። ያስተማረው አንድ ሙሉ ትምህርት እንዳለ፣ አንድ የአዲስ ኪዳን ትምህርት እንዳለ ግልጽ ነው ማለት። ስለ ኢየሱስ ክርስቶስ ወንጌልን ሰበከለት ስለሚለን ወንጌልን ሰበከለት። የሰውዬም ተሰብኳልና እየሄዱ እያለ ውሃ ሲያይ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው ሲል እመን እንጂ ትችላለህ አለው። ኢየሱስ በእውነት የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ተጠመቀ ይላል። አሁን ቤተክርስቲያን ከኢየሩሳሌም ስትወጣ ወደ ሰማርያ፣ ወደ ይሁዳ፣ ወደ ጋዛ፣ ወደ ልዩ ልዩ እግዚአብሔር በክርስቶስ በኩል በነገራቸው ተስፋ ልክ፣ የአብ ተስፋ ይመጣል ባላቸው ልክ ያ ተስፋ ሲመጣ ኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ጫፍ ምስክሮቼ ትሆናላችሁ ስላላቸው ይሄ እውነት ደግሞ መፈጸም ስላለበት ወንጌል በኢየሩሳሌም፣ በይሁዳ፣ በሰማርያ እንዲህ እየተስፋፋ እንደቀጠለ በመጀመሪያዊቷ ቤተክርስቲያን ታሪክ ውስጥ የምናገኘው ነው። እንግዲህ በኢየሩሳሌም ወንጌል ከተስፋፋ፣ በይሁዳ ወንጌል ከተስፋፋ፣ በሰማርያም ወንጌል ከደረሰ የሚቀረው ወንጌል ወዴት ነው ስንል ወደ ዓለም ሁሉ ነው። ወደ ዓለም ሁሉ ዳርቻ ግድ ወንጌል መድረስ አለበት። ይህን ወንጌል ወደ ዓለም ዳርቻ ለማድረስ እግዚአብሔር አንድ ሰውን ይጠቀማል። ያ ሰው ሳውል የተባለው የቤተ ክርስቲያን አሳዳጅ፣ በእስጢፋኖስ ሞት ጊዜ ያው ጎበዝ ተብሎ ልብስ ሲጠብቅ በሞቱ የተስማማ፣ በኋላ ደግሞ በቤተ ክርስቲያን ላይ ጨክኖ እየዛተ ቤተ ክርስቲያንን ያፈርስ የነበረ ሰው፣ ወንዶችን ሴቶችን ከየቤቱ እየጎተተ ወደ ወህኒ ያስገባ የነበረ ሰው ሳውል የሚሉት ጎበዝ አሁንም በዛው ጨካኝነቱ ቀጥሎ ከሊቀ ካህናቱ ደብዳቤ አጽፎ በየምኩራቦች ያሉትን ሴቶች ሊያሳስር ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ደግሞ ምኩራቦች የስልጣን ደብዳቤ፣ የማሰሪያ ፈቃድ ማዘዣ license ወይም ደግሞ ሕጋዊ የማሰሪያ ፈቃድ ይዞ በሙሉ ድፍረት፣ በሙሉ ኩራት፣ በሙሉ ትዕቢት በደማስቆ ያሉትን ክርስቲያኖች አስሮ ወደ ኢየሩሳሌም ሊያመጣ ያው እየተጓዘ እያለ በዚህ መንገዱ መሀል ላይ ጌታ ኢየሱስ ክርስቶስ እንዴት ጣልቃ እንደገባ በቤተ ክርስቲያን ታሪክ በዚህ በመጀመሪያዊቷ ቤተክርስቲያን ሕይወት ውስጥ የምናየው ነው። በጣም የሚደንቀን ኢየሱስ ክርስቶስ በዚህ ሰው ሕይወት ውስጥ በደማስቆ በተገለጠለት ጊዜ ከሰማይ ብርሃን ሲያንጸባርቅ በምድር ላይ ወደቀ ነው። ያን ብርሃን ማየትና መቋቋም ስላልቻለ ወደ ምድር ወደቀ ይላል። ወደ ምድር ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ሰማ ይላል። ድምፁን ያሰማው ሳውል ሳውል ስለምን ታሳድደኛለህ? እሱም ጌታ ሆይ ማን ነህ አለው፣ አያውቀውምና። እሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። አሁን በግልጽ ነገረው። እነዛ ያሳደዳቸው፣ የገደላቸው፣ ያሳሰራቸው ሰው ሲገደሉም ሲታሰሩ ኢየሱስ እንደሚሉ ያውቃል። ጉዳዩ የመሲሁ ጉዳይ እንደሆነ ያውቃል። ጉዳዩ የክርስቶስ እንደሆነ ያውቃል። እሱ ክርስቶስን ባለመቀበሉ ምክንያት በጥላቻ ቢያሳድደው የሆነ ሆኖ ግን እዚህ ጋር ስለምን ታሳድደኛለህ ሳውል? አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። በዚህ ጊዜ ሳውል ይህን ሁኔታ ማለፍ ስላልቻለ እየተንቀጠቀጠ ነው የሚለን መጽሐፍ ቅዱስ ምዕራፍ 9 ላይ ነን የሐዋርያት ሥራ። እየተንቀጠቀጠ እየተደነቀም ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው። ከእሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንም ግን ሳያዩ እንደ ዲዳዎች ቆሙ። ድምፅ ግን ሰምተዋል። ሳውልም ከምድር ተነሳ፣ ዓይኖቹን በተከፈተ ጊዜ ምንም አላየም፣ ማየት አልቻለም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። ስለዚህ አሳዳለሁ ብሎ እይዛለሁ ብሎ የወጣው ሳኦል እንደ ጀግና እንደ ጎበዝ እየዛተ እየፎከረ በብዙ ጥላቻ የሄደው ሳኦል ደማስቆ ላይ ተመቶ ብርሃኑን አጥቶ በሰዎች እጅ ተይዞ እየተመራ ወደ ደማስቆ እንደገባ ለ3 ቀንም ሳያይ ሳይበላ ሳይጠጣ እንደቆየ ቤተ ክርስቲያን ታሪክ አንዱ አካል የሆነው የሐዋርያት ሥራ መጽሐፍ ላይ ይነግረናል። ደማስቆ ደግሞ ክርስቲያኖች ያሉባት ከተማ ናት። እንደነ ሐናንያ ያሉ አገልጋዮች ያሉባት ከተማ ናት። ስለዚህ ጌታም በራእይ ተገልጦ ለሐናንያ ሐናንያ ይለዋል። ሐናንያ ሆይ አለው። እሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እሱ ይጸልያልና። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህ ስምህን የሚጠሩ ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ሐናንያ ስለ ሳውል እየመጣ መሆኑን ሰምተዋል ማለት ሊያሳድዳቸው እየመጣ መሆኑን ያውቃል ማለት። ስለዚህ ጌታ ሆይ እንዴ ይህ ሰውዬ እኮ ክፉ ነው፣ ይህ ሰውዬ አመፀኛ ነው፣ ይህ ሰውዬ ገዳይ ነው፣ አሁንም ራሱ ማዘዣ ደብዳቤ ይዞ የመጣው ሊያጠፋን፣ ሊገለን፣ ሊያስረን ነው እያለ ያው ይናገራል ማለት ነው። በእርግጥ ጌታ የሚያደርገውን ስላላስተዋለ ሊሆን ይችላል። ጌታም ምን ይለዋል? ቁጥር 15 ላይ ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው። በቃ ሂድ፣ ከዚህ በኋላ ስሜን የሚሸከም ነው፣ በአሕዛብ ዘንድ በተለይ በአሕዛብ ዘንድ ስሜን የሚሸከም ሰው ነው ብሎ ስላዘዘው አናንያ የግዱን ያው ጌታን ቃል መታዘዝም ስላለበት ያው ወደ ሳውል እንደሄደ ሳውልን እንዳገኘው ከዛ በኋላ ሲያገኘውም እንደታዘዘው እጁን ጭኖበት ወንድሜ ሳውል ሆይ ጌታ እሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያው እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ፣ ተነስቶም ተጠመቀ፣ መብል በልቶ በረታ ይላል። ሳኦል በደማስቆ ተሸነፈ። እግዚአብሔር ይሄንን ሳውል የምንለው ሰው አሸንፎ በኋላ ያው ጳውሎስ ብለን ከዚህ በኋላ በጳውሎስ ስም የምናውቀውን ትልቅ የአዲስ ኪዳን አርበኛ፣ ትልቅ የአዲስ ኪዳን የወንጌል ምስክር፣ ትልቅ የአዲስ ኪዳን ሐዋርያ አንዱ ሰው እግዚአብሔር መንፈስ ቅዱስ እንዴት እንደሚጠቀምበት የምናይበት ሁኔታ ይመጣል። ስለዚህ ሳውል እንዳሰበለት አልሆነም። ሊያሳድድ ሄዶ የተያዘ፣ ሊማርክ ሄዶ የተማረከ የእግዚአብሔር ሰው። በጣም የሚደንቀው ይህ ሰው በእውቀት በጣም የበረታ፣ የብሉይ ኪዳን መጽሐፍትን ጠንቅቆ የሚያውቅ፣ ሕጉን ጠንቅቆ የሚያውቅ፣ እንዲያውም ታላቅ ሊቅ ከሚባለው ዘመዱ ከገማልያል እግር ስር ቁጭ ብሎ የተማረ እና ብዙ ስፍራ ላይ ራሱን በዚህ እንኳን አንዳንዴ ከሕግ ብትጠይቁ ከነገድ ብትጠይቁ እያለ ስለ ራሱ ሊናገር የደፈረ ሰው ነው እና ከገማልያል መማሩንም ራሱ ስለመሰከረ ያው አምኖ በጌታ ድኖ ሰጥቶ ተጠምቆ ወደ አገልግሎት እንደገባ እዚህ የሐዋርያት ሥራ ክፍል ይነግረናል። በሐዋርያት ሥራ በሳኦል ማመንና በዚህ በሐዋርያት ሥራ በምዕራፍ 12 ቁጥር 25 መካከል ሁለት ምዕራፎች አሉ። እነዚህ ምዕራፎች አንደኛው ምዕራፍ 10 ነው። ታውቁት አንድን አሕዛብ ጴጥሮስ እንዴት እንዳገለገለ የሚገልጽ ክፍል ነው። ቀርኔሌዎስ ይባላል። ቀርኔሌዎስ ይባላል። አሕዛብ ነው፣ ግን ደግ እንደሆነ እንደገና ደግሞ ምጽዋት በመስጠት በመጾም የሚታወቅ እንደሆነ፣ ግን ምጽዋትን ቢሰጥ ደግም ቢሆን ቢጾምም ያንን እግዚአብሔር ቢያውቅም ለመዳን ግን የመዳንን ወንጌል መስማት ስላለበት ጴጥሮስን አስመጥቶ ወደ ቤቱ ጴጥሮስ የእውነት መንገድ እንዲያሳየው እንዳዘዘው የሐዋርያት ሥራ 10 ላይ እናገኛለን። ይሄ በጣም ትልቅ ትምህርት የሚሰጠን ነው። ሰው ሊጾም ይችላል፣ ሊጸልይ ይችላል፣ ሊሰጥ ይችላል። ግን ለመዳን እውነት እነዚህ አያበቁም። እነዚህ በጎ ስራዎች ቢሆንም ለመዳን የመዳን ቃል መስማት ስላለበት አንድ ሰው ቆርኔሌዎስ ለሚባለው ሰው ጴጥሮስን አስመጣ ተብሎ ይነገረዋል። በዚሁ መንገድ ቆርኔሌዎስ ጴጥሮስን እንዲያመጡ የእሱን ታዛዦች ሲልክ፣ ጴጥሮስ ደግሞ በመሃል ረሃብ መጥቶበት እዚሁ ክፍል ላይ ለመብላት እያሰበ ሲመሰጥ ልዩ ልዩ በብሉይ ኪዳን እንዳይበሉ የተከለከሉ ምግቦችን በሸማ ላይ አድርጎ እንዳመጣለትና ብላ ሲባል እኔ እንደዚህ አይነት ጸያፍ በልቼ አላውቅም እያለ፣ የአይሁድ ስለሆነ፣ በአይሁድ ሕግ የተከለከሉ ስለሆነ እምቢ እንዳለ፣ አንድ ጊዜ ሁለት ጊዜ በሶስተኛው ሸማው እንደተጠቀለለ፣ በኋላ ላይ ግን ቆርኔሌዎስ የላካቸው ሰዎች መጥተው ስለ ጌታቸው ሲነግሩት ለምንም እሱ እንደፈለገው ሲገባው እግዚአብሔር አሕዛብን እንዲቀበል ያመለከተው መልእክት እንደሆነ በማመን ቀጥታ ወደ ቆርኔሌዎስ ቤት እንደሄደና ለቆርኔሌዎስ ወንጌል እንደሰበከለት፣ ሲሰብክለትም ሕዝቡም ወንጌል ሲሰሙ በሁሉም ላይ መንፈስ ቅዱስ እንደሞላባቸውና ያው ይሄ መቶ አለቃ ወይም ደግሞ በቂሳሪያ ጣሊያ ያለ የመቶ አለቃ ቆርኔሌዎስ ማመኑን የሚነግረን ክፍል ሆኖ እናገኘዋል። ከዛ ውጪ 11 ላይ ሐዋርያት በይሁዳ የነበሩት ወንድሞችም አሕዛብም የእግዚአብሔር ቃል እንደተቀበሉ ሰሙ ይላል። ስለዚህ በተለያየ ቦታ ላይ የእግዚአብሔር ቃል እየተነገረ መሆኑን የምናውቅበት ነው። እንደዚሁ ደግሞ ወንጌል በፊንቄ፣ ቆጵሮስ፣ አንጾኪያ፣ በአይሁድ መንደሮች በሙሉ፣ እንደገና ከአይሁድ መንደሮች ውጪም በጠርሴስም ወንጌል እየተሰበከ እንደመጣ፣ እየተስፋፋ እንደመጣ፣ የኢየሱስ ዜና ሊታሰር እንዳልቻለ፣ የትንሣኤው ዜና ሊታሰር እንዳልቻለ የሚነግረን ክፍል እነዚህ የሐዋርያት ሥራ 11 በሙሉ ልናየው እንችላለን። 12 ላይ ደግሞ ይሄ ሂደት የተለያየ መከራ ይዞባቸው እንደመጣ፣ ይሄ ሂደት የተለያየ መከራ ይዞባቸው እንደመጣ፣ ከእስጢፋኖስ ቀጥሎ ለቤተ ክርስቲያን ሌላኛው አስደንጋጭ የሞት ዜና የተሰማው በምዕራፍ 12 ላይ ነው። ያው በዛ ጊዜ ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነ፣ የዮሐንስ ወንድም ያዕቆብን በሰይፍ ገደለው ይላል። ስለዚህ የዮሐንስ ወንድም ያዕቆብ ከ12ቱ ሐዋርያት አንዱ የሆነው በዚህ በሰይፍ በሄሮድስ ትእዛዝ ምክንያት በሰይፍ የተገደለበት ክፍል እናገኛለን። እንግዲህ ቤተ ክርስቲያን ስትስፋፋ በብዙ መከራ በብዙ ስቃይ ውስጥ ናት። ያ መከራ ደግሞ የበለጠ ወንጌል እንዲሰፋ እንጂ እንዲያዝ አላገደም። የክርስትና ሕይወት ትልቁ ደስታው በብዙዎች መስዋዕትነት ወንጌል እየሰፋ ይሄዳል። የክርስቲያኖች ደም ክርስቲያኖችን ይወልዳል የሚባለው እና ሰማዕትነት በተቀበሉ ልክ ወንጌል እየሰፋ ብዙዎች እያመኑ እየተስፋፋ ይሄዳል። ያዕቆብም በዚሁ ምክንያት አንገቱን በሰይፍ እንደተቀላ፣ ጴጥሮስ ግን በወህኒ ቤት እንደታሰረ፣ ያው በማግስቱ ፍርዱን እንደሚያገኝ፣ ምናልባት የሞትን ፍርድ ሊፈረድበት ይችላል። እሱን እየጠበቀ እንደሆነ፣ ግን እስር ቤት ውስጥ ሆኖ ደግሞ በጌታ ሰላም ተጽናንቶ ለጥ ብሎ እንደተኛ ክፍሉ ይነግረናል። ከተኛበት መልአኩ ቀስቅሶ እንዳነቃው፣ ተቀስቅሶ ነው የተነሳው እና ያው የስራ ቦታ ስላይደለ ጥሩ የረፍት ቦታ እንደሆነለት ማሰብ እንችላለን። ቀስቅሶ እንዳነቃውና ባስተዋለ ጊዜ ደግሞ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት እንደመጣ፣ እዛ ቦታ ላይ ያሉ ክርስቲያኖች ደግሞ ስለሱ ይጸልዩ እንደነበር፣ ለጴጥሮስ በቤተ ክርስቲያን ጸሎት ይደረግ ነበር ይላል። ስለዚህ በቤተ ክርስቲያን በሚደረገው ጸሎት ጴጥሮስ እዛ ጋር እንዲፈታ ምክንያት ሆኗል እና በዚህ ምክንያት ከወህኒ ቤት እሱ እንደወጣ ክፍሎቹ ይነግረንና መጨረሻ ላይ ግን የምዕራፍ 13 ቁጥር 1 ሌላ ቤተ ክርስቲያን ያስተዋውቀናል። በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ ብሎ ነው የሚነሳው። በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። አንጾኪያ በአንድም ይሁን በሌላ ከኢየሩሳሌም ውጪ ናት፣ ከተባለው ውጪ ናት እና ከነ ይሁዳ ከነ ሰማርያ ከተማዎች ውጪ ናት። ስለዚህ ወደ አንጾኪያ እንኳን ወንጌል ደርሶ ስለነበር አሁን ቀጥታ ከምዕራፍ 13 ጀምሮ የአንጾኪያ ቤተክርስቲያን አንድ የመጀመሪያዊቷ ቤተክርስቲያን የታሪክ አካል ሆና ትገባለች። በጣም የሚደንቅ ነው። የአንጾኪያ ቤተክርስቲያን ብዙ ነቢያት፣ ብዙ መምህራን ያሉባት፣ የመንፈስ ቅዱስ ጸጋ በጣም የሚገለጥባት፣ እንደገናም ደግሞ ለመጀመሪያ ጊዜ የክርስቶስ ተከታዮች ክርስቲያን የሚል ስም ያገኙት በአንጾኪያ ነው። ጳውሎስም ለዓለም አቀፍ ሶስት ጉዞዎች ወይም ደግሞ የወንጌል ተልእኮችን ይዞ በመላው ዓለም ዞሮ ወንጌልን ለመመስከር ጸሎት ተጸልዮለት mission ተደርጎ ወይም ደግሞ ተልእኮ ተሰጥቶት የሚንቀሳቀስባት ትልቅ ትልቅ ቤተ ክርስቲያን ናት እና በጣም በተለይ በአዲስ ኪዳን የአንጾኪያ ቤተ ክርስቲያን ስመጥር ከሆኑት ትልቅ ከሆኑት መካከል ትመዘገባለች። ስለዚህ የዚህችን ቤተ ክርስቲያን ታሪክን ተከትለን ደግሞ የጳውሎስን ጉዞ ይዘን ወንጌል እስከ ዓለም ዳርቻ እንዴት ሰፋ የሚለውን በዚህ በቀጣይ ክፍላችን የምንመለከት ይሆናል። በዚህ በክፍል 6 የተመለከትነው ያው ወንጌል ከኢየሩሳሌም ወጥቶ በይሁዳ በሰማርያ እየተስፋፋ መሆኑን የእነ እስጢፋኖስን ሞት ተከትሎ በመበተናቸው ምክንያት ያገኙት የወንጌል ምስክርነትን እድል፣ እንደገና ደግሞ ሳኦል በጌታ መማረኩንና ለዚህ አገልግሎት የታጨ መሆኑንና እንደገናም ያዕቆብ በሰይፍ የተገደለው እዚሁ ዘመንና እዚሁ ምዕራፍ ላይ እንደሆነ ማስተዋል ይገባል። እንግዲህ ከበዓለ 50 ጀምሮ እያየን እየመጣን ነው። ዘመኑ ከ34 ዓመተ ምህረት አጠቃላይ እስከ 100 ያለው ዘመን ዘመነ ሐዋርያት ስለሆነ ሙሉውን የሐዋርያት ስራ ላይ የምንቆይባቸው ምክንያቶች እነዚህ ናቸው። በቀጣይ ክፍልም ልክ እንደዚሁ ከአንጾኪያ ቤተክርስቲያን ተነስተን ጳውሎስ ያደረጋቸውን ሶስት ዓለም አቀፍ ጉዞዎችን የምንመለከት ይሆናል። እስከዛው ሰላም።